በመጨረሻ Banking Business Proclamation 1360 2017 ተፈቅዷል። ይህ proclamation በርካታ ነገሮች የሚዳስስ ይሆናል። በተለይ draft ኡ ላይ እንደሚያመላክተው ከሆነ፣ በፊትም discuss ሲደረግበት እንደነበረው ከ licensing ጋር የተያያዘ፣ ባንኮችን ከማጠናከር ጋር የተያያዘ፣ እንዲሁም I think ጊዜው በጣም tough እየሆነ ስለመጣ ይመስለኛል፣ ባንኮች ችግር ውስጥ በሚገቡ ሰዓት እነሱን recover ከማድረግ አንጻር፣ ሊወድቁ ቢችሉ ሲወድቁ manage የሚደረጉበትና መሰል በርካታ ነገሮችን የዳሰሰ ሆኗል። Corporate governance ኣቸውም ላይ በርካታ የሚለው ነገር አለ። ዛሬ ጎልቶ የወጣው የውጭ ባንኮች ጉዳይ ነው። እርግጥ ነው የውጭ ባንኮች ወደ ኢትዮጵያ ገብተው እንዲሰሩ ሲፈቀድላቸው ይህ የመጀመሪያ አይደለም። በፊት ከ100 ዓመት በፊት ጀምሮ የውጭ ባንኮች ኢትዮጵያ ውስጥ ገብተው ይሰሩ ነበር። ላለፉት 50 plus ዓመት በተለይ ከደርግ ጀምሮ ነው ኢትዮጵያ ውስጥ የውጭ ባንኮች እንዳይሰሩ ተከልክሎ የነበረው። አሁን ላይ አዲሱ ሕግ የውጭ ባንኮችን share ገዝተው ከባንኮች እንዲሰሩ ወይም የራሳቸውን ባንክ subsidiary ኢትዮጵያ ውስጥ እንዲከፍቱ ወይም ኢትዮጵያ ውስጥ ያለን ባንክ ሙሉ በሙሉ ጠቅልለው እንዲሰሩ የሚፈቅድ ይሆናል። ይህ case by case በብሔራዊ ባንክ የሚፈቀድ ነው። ይህ ነገር እንግዲህ የውጭ ባንኮች ወደ ኢትዮጵያ መምጣት የራሱ የሆነ እድልም አደጋም አለው። ነገር ግን አንድ ነገር እኔ ያለኝ ሀሳብ ምንድን ነው፣ የውጭ ባንኮች ስለተፈቀደ ብቻ ሮጦ ይመጣሉ ማለት አይደለም። እንዳትረሱ፣ ባንኮች ራሱ የቢዝነስ ተቋማት ናቸው። ሄደው የሚሰሩበት ቦታ ያለውን ጥቅምና ጉዳት በደንብ ያጠናሉ። Business environment ኡ የተረጋጋ ሆኖ አዋጭ እስከሆነ ድረስ ነው ወስነው ወደዚህ የሚመጡት፣ ወይም strategically ለወደፊት ይጠቅመናል ብለው ካሰቡ ብቻ ነው እንጂ ስለተፈቀደ ብቻ ዝም ብለው ይመጣሉ ብዬ አላስብም። በጥርጣሬ እያዩ ያስኬዳል አያስኬድም ብለው ጊዜ ወስደው ግን መግባታቸው ይቀራል ብዬ፣ ይገባሉ ብዬ አምናለሁ። ለጊዜው ምናልባት share እየገዙ ከዛ በኋላ በ subsidiary ወይም ሙሉ ለሙሉ ጠቅልሎ ባንክን በመግዛት ሊሄዱበት የሚችሉበት እድል አለ። ይህ ሲሆን ግን በጣም በቀላሉ በርካታ ነገር የሚገኝ አድርጎ ማሰቡ ስህተት ያለው ይመስለኛል። ታስታውሳላችሁ፣ ባቡሩ የመጣ ጊዜ ባቡሩ ትራንስፖርት ችግራችንን ሙሉ ለሙሉ የሚፈታ ተደርጎ ይወሰድ ነበር። ግን አሁን ያለውን ሁኔታ እንደምታውቁት ነው። እኛ ሀገር አንድ አዲስ ነገር ሲመጣ ከመጣው ነገር ጥቅም በላይ ወሬው በጣም የሚሰፋና የሚበዛ ይመስለኛል። ስለዚህ ከዛ አንጻር ቢታይ ባይ ነኝ። ለማንኛውም የውጭ ባንኮች ኢትዮጵያ ውስጥ ገብተው የሚሰሩ ከሆነ ምን ምን አደጋ እና ምን ምን ጥቅምና አደጋ አለው የሚለውን ለባንኮችና ለ business quickly የታየኝን ነገር ልበል። ወደፊት በሰፊው ልመጣበት እችላለሁ። ከባንኮች አንጻር ባንኮች ሊገጥማቸው የሚችለው threat ብዬ የማስበው የውጭ ባንኮች ከመጡ የተሻለ ካፒታል፣ ቴክኖሎጂ፣ service quality ይዘው ሊመጡ ይችላሉ። በዛም compete ሊያደርጓቸው ይችላሉ። ይህ አገር ውስጥ ላሉ ባንኮች፣ ረጅም ጊዜ በዝግ ውስጥ ብዙ ላልተፍታቱ ባንኮች አደጋ ሊኖረው ይችላል። በተለይ fourth generation ባንኮች አደጋ ውስጥ ይገባሉ። ምንም ጥያቄ የለውም። So ይሄ ከ threat ኡ አንጻር ስናየ ነው። እንደ opportunity ግን ሌላም opportunity የራሱን የቻለ አለው። ይህም ምንድን ነው? ባንኮች እየተጠየቁ ያሉት ካፒታል፣ ማሟላት ያለባቸው ካፒታል heavy ሆነዋል። በተለይ አዳዲሶቹ ባንኮች ምናልባት ይሄ proclamation additional capital ም የመጠየቅን ስልጣን ለብሔራዊ ባንክ ስለሚሰጥ 5 ቢሊዮን የተባለውን ካፒታል ከፍ ሊደረግ ይችላል። So እንዲህ አይነት ጊዜ የውጭ ባንኮችን አቅም ሊጠቀሙ ይችላሉ። Share ለነሱ በመሸጥ partially ከነሱ ቴክኖሎጂ፣ ከነሱ እውቀትና መሰል ጉዳይ መጠቀም ሂደት ይኖራል። So ይሄ ለጊዜው የታየኝ ትልቅ እድል ነው። ያለው የሰው ኃይል ደግሞ qualified ከሆነ፣ ራሱን በደንብ ካበቃ ምናልባት የተሻለ የስራ እድል ሊያገኝ የሚችልበት ሂደት አለ። ይሄ ለባንኮች ነው። ከቢዝነሶች አንጻር ቢዝነሶች more favorable situation ሊፈጠር ይችላል። ምክንያቱም አንድን ባንክ መጣ ሁለት ቢዝነሱን serve አድርጎ ከዛ መጠቀም ስለሚያስብ ቢዝነሶች could be የተሻለ አቅም ካለው ባንክ ጋር የተሻለ service የሚያገኙበት እድል ይኖራል። በዛው ልክ ግን የቢዝነስ ሰዎች መጠንቀቅ ያለብን የውጭ ባንኮች ሲመጡ require ሊያደርጉን የሚችሉት ስታንዳርድ ከፍ ስለሚል ከወዲሁ ለዛ መዘጋጀት ያስፈልጋል። አልፈው ተሻግረው መጥተው የሚሰሩ ከሆነ standard ኣቸው ከ local ባንክ ከፍ ያለ ነው። ከዛ አንጻር መዘጋጀት ይኖርብናል። እንዲሁም ከዚህ በፊት attention ያላገኙ እንደ idea financing ን የመሰለ ሰፋ ያለ ቦታ ሊኖራቸው ይችላል። ከ property ይልቅ የ cash flow ና የቢዝነስ ሁኔታ ትልቅ ቦታ ሊያገኝ የሚችልበት ሂደት ይኖራል። So accordingly ራሳችንን adjust ማድረግ ይጠበቅብናል። ወደፊት በ detail እመጣበታለሁ። Thank you።